ምነው ምነው ደብሮሃል በመምጣቴ?
ኧረ አይደለም፣ ገርሞኝ ነው። ተአምር ነው የሆነብኝ።
አይ ለምን ገረመኝ? እሱ እኔ ነግሬሃለሁ ከአንተ ጋር ስለተጣላ እንደውም ሊያሳየኝ ሁላ አልፈለገም ነበር።
እኮ ግን አሁን እኮ
እውነት እኔ በጣም ለምኜው ምናምን
እሺ እኮ እኔ ምን ያደረኩት ነገር አለ? እሺ ምን ዝም አልኩት እኮ ተናገረኝ እሱ። እኔ ምን አልኩት? ዝም እኮ ነው ያልኩት።
አይ አሁን አንተ ላይ ጥፋት የለብህም ማለት አልችልም። እውነቴን ነው ግን
ኧረ ብሌ ነው እኔ። ለማንኛውም ስንት ሰዓት መች መጣሽ?
አሁን ትንሽ ቆዩ። በጠዋት ነበር የወጣሁት።
እሷ መጋግኝቻት
No አይደለም።
ቆይ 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 አንተ ለምን መሰለህ
እኔ አሁን ያንተን ባህሪ አላውቅም። እንደሆነ አንተ ምን እንደቀመርክ እኮ ላውቅ እችላለሁ።
መንገድ ላይ ስንቀምርብሃለሁ ውጪ መንገድ ላይ እኔ እኮ መጣች እኮ አልመጣሁባት አልኩባትም እኮ።
እኔ ነኝ ፈልጌው የሄድኩት። ስለ ትንሽ
ኧረ እኔ ምንድን ነው የማየው ነገር
ስለነበራችሁ ነው።
በዛም ሙቻ አንተ የሰማኸኝ ነው የለ አሁን ቆይ እና እሱ መታረቅ ታየውና እኔ ከደመኛ ጋር አልታረቅም።
ነው በነገራችን
እኔ ደመኛ አይደለም አባት።
ኧረ ችግር የለም። እንደዚህ
እኔ ደመኛ አይደለም። አሁን እንደዚህ ይኸውልህ የሰማኸኝ ነው አኪ፣ በስትክክል እያወራ ያለው በጣም ስነ ስርዓት ስላለኝ እና እሷም ስለመጣች በቃ በጣም ደንግጬ ግራ ተጋባሁ።
አንድ ነገር ሰማኝ በእናትህ። አልጨቃጨቅም፣
የምናገረው ነገር ግራ ማለት
ራስህን ሁን እስኪ አንዴ ራስህን ሁን። እሷን ስላየ ነገሮች አታስመስል።
No እኔ ማስመሰል ምናምን አይደለም፣ እግዚአብሔርን እያስመሰልኩ አይደለም።
ሰላም ሰላም ሰላም፣ ውድ የተከበራችሁ የኛ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላም ቢያችሁ።
እንዴት ከርማችኋል? እኔ ደህና ነኝ። ያው አውቃችሁኛል ብዬ አስባለሁ። ብሌን ነኝ እና ያው ዛሬ እዚህ የመጣሁበት ጉዳይ ቡታጅራ ነው ያለሁት እና ቡቼን ፈልጌ ነው የመጣሁት። ያው ከቤተሰብ አክስቴ ጋር ነኝ ብዬ ነበረ የመጣሁት እዚህ፣ ግን አሁን እኔ እሱን ፍለጋ ላይ ነው ያለሁት። እሱን አግኝቼው ነው መንገድ ላይ እና እስቲ እሱን እንዲፈልግልኝ ነው የጠራሁት።
ያው ቤተሰብ እንደምታውቁት እኔና ቡቼ ጥሩ ነገር ላይ አይደለም ያለነው፣ ግን ደግሞ ያው እንግዳ ተቀባይ ነን። እንግዳ ተቀባይነታችን ቡቼ መንገድ መጣች ብዬ ዝም ማለት ስለማልፈልግ ያው ቡቼ ለማገናኘት እየሞከርኩኝ ነው። እኔ እንደ ቡቼ ባለጌ አይደለም፣ ይቅርታ ቃላት ይደብርሻል፣ ግን ያው እና በሰላም መጣሽ።
ደህና ነኝ፣ ሰላም ነው፣
እግዚአብሔር ይመስገን ሰላም
አለን። እንግዲህ አሁን እሱ እንድታገኝልኝ ነው አንተን ሰዎች ነግረውኝ ነው እና ያው ትንሽ ጸብም እንዳላችሁ ሰምቻለሁ፣ ግን ቢሆንም ለእኔ እንድትቸገርልኝ ነው።
ችግር የለውም። አይ ያው ቡቼን ታገኘዋለሽ፣ ግን ደግሞ እኔና ቡቼ ስንገናኝ ያው ብቻ ያው ጸባይ የሆነ ታይዋለሽ፣ የሆነ ጓግ ምናምን ነገር ማለት ይሞክራልም። ያው በእርግጥም እንደዛ ነገር ነው እንዳይደብረው ማለት እኔና አንቺ አሁን ስንገናኝ በእኔ መንገድ ስላገኘሽው እንዳይደብረው ቡቼ።
አይ ለሱ እንኳን እንደዚህ አይነት ጸባይ ያለው አይመስለኝም። እኔ እንጃ እንግዲህ እስቲ
ግን ያው ታይዋለሽ እሱን ግን ይኸውልሽ አብረን ስናየው አብረን ሲያየን እንዳይደብረው
ችግር የለም።
አሳይሻለሁ፣ ቤቱን ትሄጂበታለሽ።
እንደዛ እኔ እንጃ። እኔ እዚህ ስመጣ የመጀመሪያ ነው እና ስለ ምንም የማውቀውም እንትን የለም። ባይኖርስ አሁን እዛ ሄጄ ቤት ባላገኘውስ ሌላ የሚኖርበትም ሊኖር ይችላል። እኔ አላቅም። እንግዲህ ግን አብረን ብንሄድ ደስ ይለኛል በጣም።
ያው እኔና ቡቼ ሳትጸብ ነው ትናንትና አግኝቼው የሆነ ነገር ላወራው ፈልጌ የሆነ ጓ ምናምን ብሎ ነው በር ዘግቶብኝ ምናምን ነገር የተለያየ ነው እና በነገር ጥሩ አይደለም እና አሁን ድጋሚ ወደ ጸብ ከምንገባ
አይ አሁን እኔ ስላለው እንደዚህ አይነት ነገር ይፈጠራል ብዬ አላስብም። ስለ በቃ አንተም ትንሽ ተረጋጋና በቃ ብናገኘው ደስ ይለኛል።
Okay እሺ እንሞክር።
እሺ ደስ ይለኛል። ግን ያው ከዚህ በፊት ያው ትንሽ አዲስ አበባም እያለ ተገናኝተናል ከቡቼ ጋርና ትንሽ የሆነ ከአንተ ጋርም ጸብ እንደነበረበት ሰምቻለሁና ግን ያው ጥፋቱ ያንተ እንደሆነ ነበር እየነገረኝ ነበረ።
ቡቼ ማለት የሆነ ራሱ ጅራፍ አንዳንዴ ራሱ ገርፎ ራሱ የሚባል ነገር አለ አይደል? ቡቼ እንደዚህ አይነት ሰው ነው እና ራሱ አሳስሮኝም ራሱ ደብድቦኝ አሳስሮኝ ድጋሚ ነገሮችን ለመፍታትና እንትን ለማለት የማይሞክር አይነት ሰው ነው እና ሁሌ ጥፋቱን እያወቀ ጥፋተኛ እሱ እኔ አይደለም ብሎ የሚያምን አይነት ሰው ነው ቡቼ። ገባሻ? ያው ለአንቺ አሁን ሀሜት አይሆንብኝና ያው ስለነገርኩሽ አይደለም ነገር እንጂ አሁን የሆነ እንደ ሀሜት ምናምን ነገር እንዳልቆጥሪው።
አይ ስለ ከሱ በፊት አንተን አላውቅም፣ እሱን ነው ያው ለመጀመሪያም ጊዜ ያገኘሁትና እንደነገረኝ ከሆነ ያው አንተ ጥፋተኛ እንደሆንክና
ቡቼ ብዙ ነገር ብዙ ነገር ይልሻል። ቡቼ ችግር የለውም። ቡቼ በጣም ብዙ ነገሮች ይልሻል። እንኳንም ሰው ገደለ አለሽ። ቡቼ መናገር ችግር አለሽ። Normal ነገር ነው። አንዳንዴ ጓደኛዎች ባል ይፈጠር ነገር ነው ናቸው።
ያው ልክ ነህ እኮ፣ ጸብ ምናምን ሊፈጠር ይችላል። ግን እኔ እንግዲህ እሱን እስካሁን ባየሁበት ሰዓት እኔ እንደዚህ አይነት ጸባይ ያለው አይመስለኝም። እኔ አላቅም ካንተ ጋር ያለውን ነገር።
ያው አይደል፣ አንዳንዴ አሪፍ ጠባይ እኮ አለው ውጪ፣ ገብቶሻል። ያው ለሴት ልጅ የሚሆን ጸባይ አለው፣ አሪፍ ጸባይ አለው። ለሴት ልጅ ስልሽ ደግሞ
አይ
መንከባከብ ችግር የለበትም፣ ይንከባከብሻል።
እንደዛ ሳይሆን ልክ ነህ። ግን ለነገሩ ከወንድሜም ጋር ጥሩ ላይ አልነበሩም። ለነገሩ ቡቼም ቶሎ ይናደዳል መሰለኝ።
እንትን ነው፣ ውስጡ ባዶ ነው። አዎ መሰለሽ፣ ውስጡ ባዶ ነው መሰለሽ ይናገራል እንጂ አሁን የሚይዝ አይነት ነገር ሰው አይደለም። ያው በጊዜ ሂደት ታይዋለሽ። እኔ ከምነግርሽ ነገር አለ።
አይ ያው ባለፈው ከወንድሜ ጋር ተጣልተው ነበርና ግን ያው ቡቼ ነው ይቅርታ ሊጠይቀን የመጣው። ያው ወንድሜ ትንሽ ቶሎ ስለሚናደድ ምናምን ያው
ይቅርታ መጠየቅ ከጀመረ ቡቼ ተለውጧል ማለት ነው። አሪፍ ነው የምር።
እንግዲህ እስከማውቀው ድረስ ጥሩ ልጅ እንደነበር ነው። ግን ያው ዛሬ
ላሳይሽ የሚሄድ ቦታ ስላለኝ።
እሺ እንሂድ። እሺ ኧረ ተው እ እሺ ከዚህ ብዙ እንዳትርቅ። እሺ። እኔ ነኝ። ምነው ምነው ደብረዋል በመምጣቴ?
ኧረ አይደለም፣ ገርሞኝ ነው፣ ተአምር ነው የሆነብኝ።
አይ ለምን ገረመ? ምን ችግር አለው? እኔ እዚህ አክስት አለኝና እሷ ጋር ብዬ ነው የመጣሁት።
ስልሽ ማመን ያቃተኝ እንዴት ቤቴንም ድጋሚ እንዴት ቡታጅራ ታውቂያለሽ? ግራ ተጋባኝ።
ቡታጅራ የመጣሁት አክስቴ ጋር ብዬ ነው። ከዛ አንተ መፈለግ ጀመርክ።
ኧረ ካሜራ ምናምን ማን ያስለመደሽ እንደዚህ?
አይ አሁን ሰው ነው ያሳየኝ ቤት ነው አለ ልጁ ራሱ እዚህ ነበር።
ካሜራ መደቀን ምናምን ማን ያስለመደሽ እንደዚህ? ኧረ ብሌን፣ እኔ ሌላ ሰው ነው እያወራ ያለሁት። እሺ መንታ አለሽ እዚህ?
አይ ተረጋጋ፣
ተልከሽ ነው። እሺ እሺ፣ ሰላም በይኝ።
ሰላም ነው።
አማን ነው።
አለን፣ ሰላም ነው።
በጣም ይከብዳል ብቻ።
ኧረ ተረጋጋ፣ እንደዚህ አታካብድ።
ማርያምን በጣም ግራ ተጋባ። እንዴት ሆነ? ትናንት ወዲያ አዲስ አበባ ነበርሽ ምናምን እኮ ይገባኛል እኮ፣ ግን እንዴት ልትመጪ እንደቻልሽ ግራ ገባኝ።
መጣሁ።
አላመንኩኝም።
በመኪና መጣሁ።
በመኪና?
ከሰው ጋር ነው የመጣሁት። ኪዬ ነው መሰለኝ የሚባለው አለ እዚህ ጋር ነበረ።
ኪዬ?
አዎ።
ማን ነው ኪዬ ደግሞ? አንቺ በአንድ ስንት ሰው ተዋውቀሽ ነው?
አይደለም።
እዚህ ሀገር ከኔ ውጭ ታውቂያለሽ እንዴ?
ከኔ ሳፋ አይደለም።
እዚህ ሀገር?
አይ አክስት አለኝ እዚህ።
እኮ አክስት አለሽ፣ ግን የምትግባቢ ሰው አለ?
አይ ያን ያህል አልግባባም። ልጁም እዚህ ያንተን ቤት ብቻ እንዲያሳየኝ አግኝቶኝ ነው፣ ስቸገር አይቶኝ ነው። እንደውም ከእሱ ጋር ተጣልቻለሁ፣ እሱ ጋር አልሄድም ምናምን ብሎኝ በጣም ለምኜው ነው የመጣው።
ኪዬ ጥቁር ልጅ?
አዎ።
ኧረ ብሌን አትቀልጂ በማለት።
እውነቴን ነው።
በጣም ነገሮች ግራ እየተጋቡኝ ነው ታውቂያለሽ። አንቺ መምጣትሽ ድጋሚ እዚህ ጋር የምትነግሪኝ ነገር ምናምን።
አይ ብዙ አታካብደው
ማለት
ማላውቀው ሀገር ነው። በእርግጥ ሊከብድ ይችላል፣ ግን ብቻ አንተን ስፈልግ ተቸግሬ አይቶኝ ነው ኪዬ። እሺ ልቸገርልሽ፣ ከእሱ ጋር ተጣልቻለሁ ግን ምናምን ብሎኝ የመጣው እና ብታገኘው ራሱ ደስ ይለኛል።
የት እስቲ?
ነበረ እዚህ ጋር ኪዬ። ኧረ ና እንዴ።
ብሌን ተአምር ነው እየሆነብኝ ያለው፣ እየሰማ ያለሁት እያየሁ ያለሁት ነገር ከማመን በላይ ነው እየሆነብኝ ያለው።
አረ ብዙ አታካብደው። እንደውም ልጁ ራሱ እዚህ ጋር አለ፣ ብናገኘው ደስ ይለኛል።
እኔ ግራ ያጋባሽ ነው። ኪዬ ከኔ ጋር የተጠራው ብቻ ነው። እሱ ነው።
አዎ እሱ ነው። ቤትህን የሚያሳየኝ በጣም ባለውለታዬ ነው።
ኧረ ወዴ በማርያም ታውቃላችሁ ነው።
ነገርኩህ እኮ።
ከዚህ ልጅ ጋር እኮ በጣም ጸበኞች ነን።
አዎ ሰምቻለሁ።
ሰው አለ ሰው አታከብርም? ሰው አክብራ ሰው አለ ሰው አታከብርም?
እ?
ሰው አለ ሰው አታከብርም ቢያንስ።
ኧረ ኪዬ አሁን እንደዚህ ከሆነ የረጋ ብዬ ማውራ ብሌን ስለሆነች ነው።
Okay እኔ ዝም ማለት ነበረብኝ። እሺ አግኝቻት።
No አይደለም።
ቆይ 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 አንተ ለምን መሰለህ?
እኔ አሁን ያንተን ባህሪ አላውቅም። እንደሆነ አንተ ምን እንደቀመርክ እኮ ላውቅ እችላለሁ።
መንገድ ላይ ስንቀምርብሃለሁ ውጪ መንገድ ላይ እኔ እኮ መጣች እኮ መጣባት አልኩባትም እኮ።
እኔ ነኝ ፈልጌው የሄድኩት። ስለ ትንሽ ስለነበራችሁ ነው።
ኧረ እኔ ምንድን ነው የማየው ነገር
በዛም ስማኝ ቡቻ፣ አንተ የሰማኸኝ ነው የለ አሁን ቆይ እና እሱ መታረቅ ተይውና እኔ ከደመኛ ጋር አልታረቅም።
ነው በነገራችን
እኔ ደመኛ አይደለም አባት።
ኧረ ችግር የለም እንደዚህ
እኔ ደመኛ አይደለም። አሁን እንደዚህ ይኸውልህ የሰማኸኝ ነው አኪ፣ በስትክክል እያወራ ያለው በጣም ስነ ስርዓት ስላለኝ እና እሷም ስለመጣች በቃ በጣም ደንግጬ ግራ ተጋባሁ።
አንድ ነገር ስማኝ በእናትህ። አልጨቃጨቅም፣
የምናገረው ነገር ግራ ማለት
ራስህን ሁን እስኪ አንዴ ራስህን ሁን። እሷን ስላየ ነገሮች አታስመስል።
No እኔ ማስመሰል ምናምን አይደለም፣ እግዚአብሔርን እያስመሰልኩ አይደለም ማለት
እሷን ስላየ ነገር እኔ አሁን እዚህ ጋር በሰዎች የምነጋገር
ከብሌን ጋር እኮ የሚያገናኘው ነገር የለም። ያ
አዎ ጸባችሁ ይመስለኛል ከዚህ በፊት የነበረ ነገር ነው።
አዎ ከዚህ በፊት
እሺ ቆይ አሁን ጥፋት እሷን ስላመጣው ነው ምንድን ነው ነገሩ?
አዎ አንተ ግን
ብሌን ልንገርሽ አይደለም ታውቂያለሽ፣ በአንቺ በሱ በኩል እኔ ፈልገሽኝ ባትመጪ ደስ ይለኝ ነበር።
መጀመሪያ ነግሬሻለሁ እኮ
ሌላ ሰው ቢሆን በቃ እኔ ማለት ጥሩ ስምም የለውም አይደለም ብሌን ማለት ስለ አንተ ማንም ያውቃል፣ ሁሉም ሰው ያውቃል። ብዙ ጓደኞች ነበሩ። በቃ ባለጌነት ዱርዬነትን አልተው ብለህ ዱርዬነትን አልተው ብለህ በጣም መጥፎ ነገር ላይ ያለ ግን በአንተ በማግኘቴ እሷን በጣም ተጸጸትኩ።
ትቆያለህ እስከ እሷ ጋር
እድሜ ልኬ ተጸጽታለሁ።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ ብቻ
አይደለም ስልሽ normal ነው። እኔ አሁን አንቺ ላይ ምንም ነገር ያስኩሽ ነገር የለም እኮ ግን
ስማኝ፣ ይኸውልህ አፍ ሲከፈት ጭቃ ይታያል። እሷ አሁን ጭቃ እየመዘነች ያለችው ጀመሪ ከአንተ ጋር የማወራበት ጊዜም አይደለም ማለት ያው
አይደለ? እሺ አሁን በቃ ለምንድን ነው ማለት አገናኘና አይደለም።
ድንጋይ ላይ ፈስ አይገባም ማለት ተናገሬ እኮ ነው።
አገናኘና ድንጋይ ላይ ውሃ እንደማፍሰስ ነው።
ድንጋይ ነው አንተ ድንጋይ ነው አንተ ከአንተ ጋር አልከራከርም።
ኪያ በእግዚአብሔር አሁንም እኔ ሌላ ነገር መናገር አልፈልግም። እሺ
አንተ ግን ምን ሆነህ ነው? አይ እሱ እኔ ነግሬሃለሁ ከአንተ ጋር ስለተጣላ እንደውም ሊያሳየኝ ሁሉ አልፈልግም ነበር።
እኮ ግን አሁን እኮ
እውነት እኔ በጣም ለምኜው ምናምን
እሺ እኮ እኔ ምን ያደረኩት ነገር አለ? እሺ ምን ዝም አልኩት እኮ ተናገረኝ እሱ። እኔ ምን አልኩት? ዝም እኮ ነው ያልኩት።
አይ አሁን አንተ ላይ ጥፋት የለብህም ማለት አልችልም። እውነቴን ነው ግን
አረ ብሌ ነው እኔ። ለማንኛውም ስንት ሰዓት መች መጣሽ?
አሁን ትንሽ ቆዩ። በጠዋት ነበር የወጣሁት።
እሺ ምን ትናንት ነው የመጣሽው ዛሬ?
አዎ ትላንትና ገባኝ። አክስቴ ጋር ነበርኩኝ። ያው እሷን በጣም ናፍቃኝ ነበር እውነት ከመጣሁ ረጅም ጊዜ ነኝነት ነው።
ባህልም ደርሷል።
አዎ እስከዛም ልቆይ አስቤያለሁ።
አሪፍ ነው እንደዛ ከሆነ እንገናኛለን።
እና በጠዋት ነው ተነስቼ አንተን ፍለጋ ስዞር ኪዬ የሚባለው ልጅ ያገኘሁት።
ቀን የቀን መጥፎ አይሽ
እንደ መጥፎ
normal ነው። እኔ አሁን ኪዬ ላይ እኔ ማለት ባህሪው እስከሆነ ድረስ ምንም አይነት ቂም መያዝ አልፈልግም። አንዳንድ ለሰው የተሰጠ ባህሪ አለ። ያ ባህሪ እስከሆነ ድረስ ምንም ሊቀየርም አይችልም። እኔ እኮ ብዙ ነገር ትቼ ወንድምሽ ጋር አንቺ ጋር ሌላ ነገር ውስጥ ገብተን ነበር ከዚህ በፊት።
አዎ ከወንድም
አንቺም ቤተሰብ እነ ሄርሜላም ቤተሰብ ናችሁ። ግን ነገሮች ማይስተካከሉ ከሆነ ምንም ዝም ማለት ይሻላል ብዬ ስለመረጥኩ ነው እንደዛ የሚያልኩት።
አይ እሱ ልክ ነህ፣ ግን ልጁ እኔም እውነቴን ነው የምልህ በጣም ተባብሮኛል። የምር አዎ፣ እንደው ማመስገን ፈልጋለሁ።
ኪያ አስመሳይ ሰው ነው። እባብ ታውቂያለሽ፣ ብዙ ነገር አሳልፈናል አብረን። አሁን
በነገራችን ላይ እሱም ስላንተ እንደዛ ነው የሚያወራው። እኔ ምን እንደሆነ ሊገባኝ አልቻለም።
አይደለም እባብ ታውቂያለሽ፣ ማታውቂው ባህሪው ምናምን። እኔ የሆነ ሰዓት እኔና አንቺ ጸብ ምናምን ነገር ነበር፣ ፈታን በቃ ነገሮችን አለቀ። እኔ እኮ ብዙ ነገር ተብያለሁ በወንድምሽ እስከ መመታት ምናምን ሳቅ ፍቅር መቶኛል። ግን ያ ሁሉ ነገር በቃ normal ነው ያጋጥማል ብዬ ትላለህ።
አይ እኔ አሁን በጣም ግራ እያጋባችሁ ነው፣ በተለይ ሁለታችሁ።
ታይ በቃ እሱ ዝም በይው እሺ። እና ደህና ነሽ? አምሮብሻል ደግሞ ማርያም
ኧረ በእናትህ አንተ እውነት በታዘብኩ ቡታጅራ ማየት እንደምፈልግ ነግሬ ነበር ከመጣው እንደቆየሁኝና አብረን እንሄዳለን ብዬሽ ነበር ነው እውነት ለቀኝ በመምጣት በጣም ነው ያዘንኩት።
ታውቂያለሽ የዛን ሰዓት ራሱ ለብቻሽ ላገኝሽ ፈልጌ እንደተፈጠረ ታውቂያለሽ ከወንድምሽ ጋር በአንቺ እንደማይደራደር አወኩኝ የዛኔ።
አዎ እሱ
ስለዚህ በቃ ለዛም ነው እኔ ጠርቼሽ በቃ ቻው ምናምን ብዬሽ ልሄድ የወሰንኩት። ከዛ በኋላ መጥቶ የተፈጠረው ነገር አይቻልም። እኔ እዛን ሰዓት ነው የሄድኩት በቃ እና ያገባው መጣኝ በቃ ወዲያው ማለት ነው።
ግን በጣም ነው የምትገርመው እውነት አልደወልክልኝም ሁላ ከራሱ አልደወልክልኝም እውነት።
አዎ ምን ታውቂያለሽ ብለኝ በጣም የዛን ሰዓት ጥሩ mood ላይ አይደለም እና ያር እንዳትወርቂ
ችግር የለም።
እና ጥሩ mood ላይ ስላልነበርኩ ነው የዛኔ በቃ የሚያስጠላ depression ውስጥ ነበርኩ። ማለት አንቺንም በቃ መልካም ሴት ምናምን እንደሆንሽ ስላወኩ ነው አንቺንም መቅረብ ምናምን የፈለኩት። ማለት እንዲህ በቃ ለቤተሰብሽ ስትይ ነው ሁሉ ነገር የሚያደርገው። በዛ የተነሳ ነው በቃ አንቺንም ነገሮችን ጨርሼ ቻውም ልልሽ የፈለኩት።
ግን ከዛ በኋላ ደስ የማይል ነገር ነበር።
እዛ ነው ትንሽ ወንድሜም ያው ስሜታዊ
ወንድምሽም ኃይለኛ ኃይለኛ ያደርገዋል። ግን ጸጉሩን መላጨት አለበት።
በነገራችን ላይ እንዴት ተንከባክቦ እንዳሳደገው ስለማታውቅ ነው እንጂ እንደዚህ አትለውም ነበር።
አሁን ጸጉሩን ቢቆረጥ ወንድምሽ የሚስተካከል ይመስላል።
ባህሪው እዚህ ላይ ነው እንዴ ያለው? ጸጉሩ አልክ እውነት።
እሺ ትክክል አይደለም። ለምንድን ነው ታስቆርጪው አንቺ?
አይ እኔ እወደዋለሁ። እኔ ደስ ይለኛል ጸጉሩ ነው፣ በጣም ነው የምወደው።
አይ እንጃ ሄርሜላም ትወደዋለሽ?
አዎ እንዴ ቤተሰባችን ባይወደው እስከዛሬ በግድ አልቆረጥም ቢል ራሱ እናስቆርጠው ነበረ።
ግን ሰላም ናቸው ሄርሜላ ምናምን ቤተሰቦች?
ደህና ናቸው ሁሉ።
አረ
አንተ ጋርስ ቤተሰብ ምናምን?
ደህና ናቸው። እሺ ምሳ በላሽ?
ምሳ አልበላውም እንደነገርኩ በጠዋት ነው የወጣሁት አንተን ፍለጋ።
እኔ ግን እንደ ዛሬ ደንግጬ አላውቅም። ማርያምን ስልሽ ግራ ተጋብቻለሁ። ግን አሁን እሱን ነገር ሳይ በጣም ነው ግራ የተጋባሁት። ብሌን
ለምን?
በቃ ታምር ነው የሆነብኝ እንዲህ መምጣትሽ፣ ደስ የማይል ሰው ደግሞ ማግኘትሽ ምናምን አይነት ነገር።
አይ ለኔ አልከፋኝም ልጁን በማግኘቴ።
አይ ሌላ ጊዜም ቢሆን ሌላ ምርጥ ምርጥ ጓደኞች ስላሉ እነ ዩኤል ምናምን እዩኤል ምናምን የሚባል ልጅ አለ። በሱ ድንገት እኮ የሆነ እኮ ድንገት ነው።
አላውቃቸውም እነሱን። እሱ ነገር ልጁን ድንገት ነው ያገኘሁት።
ሌላም ጊዜ ቢሆን ልጁ እንትን ከባድ ነው ነገር ነው የሚተነሳው። እኔ ደግሞ ከአንቺ ጋር መጣላት አልፈልግም በምንም ነገር። እንደመጣ የሚያወራ ወሬ አላየሽው? የሚያወራ ወሬ
አንተም ጥሩ ነገር አልተናገርከውም እኮ።
አራት ቆርቆሪ
ያየሁትን ነገር ነው። አሁን ለሱ ተቆርቁሬ ምናምን አይደለም፣ ግን ያየሁትን ነገር ነው። አንተም እየተናገርከው
እኮ የተናገርኩት ነው። ግን እኔ ማን መናገር ፈልግ ነው ከዛ በላይ እኮ እናገር ነበር ባደረገው ነገር። ግን በቃ እኔ እንደዚህ ደስ በዛ ስለበዛ በቃ ያገባኝ ቤት ይችላል ሁሉ ነገር ማለት ነው። ራሱ ይጨነቅበት ብዬ ነው። ስለዚህ አሁን ምሳ እንብላ እንሂድ።
እሺ እንሂድ።
ብሌኔ ብሌኔ የማይሽ እንደ አይኔ፣ ብሌኔ ብሌኔ ብርሃኔ ነሽ ለእኔ፣ ብሌኔ ብሌኔ የማይሽ እንደ አይኔ፣ ብሌኔ ብሌኔ ብርሃኔ ነሽ ለእኔ፣ በሕይወቴ ዘመን በደስታ ባዘኔ።